ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር መምህራችን መጋቤ ሐዲስ መምህር ትጉ መሐሪ፣ የዚህ ታላቅ ቤተ ክርስቲያን የስብከተ ወንጌል ኃላፊ፣ ክቡር ወንድማችን ዘማሪ ዲያቆን ያሬድ፣ ክቡራን አበው መነኮሳት፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ከዋክብተ ቤተ ክርስቲያን ምዕመናን፣ በእግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። በሰላም ወጥቶ መግባት ብርቅ በሆነበት በዚህ አሰቃቂ ዘመን ሕይወታችንን እንደ ዓይን ብሌን ጠብቆ እዚህ ያደረሰን ልዑል አምላካችን እግዚአብሔር ስላመሰገንነው ክብር የማይጨመርለት፣ ባናመሰግነውም አንዳች ክብር የማይጎርልበት፣ በዘባነ ኪሩብ ነግሶ በአእላፍ መላእክት ታጅቦ በአንድነትና በሦስትነት ያለ ዕረፍት ሲሰለስና ሲቀደስ የሚኖር ቸሩ አምላካችን ሕያው እግዚአብሔር ስለማይነገር ስጦታው ስለማይከፈልም ውለታው ክብርና ምስጋና ለተቀደሰው ስሙ ይሁን። እናቱ እናታችን ወላዲተ አምላክ ድንግል ማርያም ከምድር የተገኘች ሰማይ ከሰማይ የሰፋች ዓለም፣ አምላክ ሰው ሰው አምላክ የሆነባት፣ ስለ አምላክ ሰው መሆን መነጋገሪያና መግባቢያ ቋንቋችን፣ እንባችን የታበሰባት መሐረባችን፣ የመስቀሉ ስር ገጸ በረከታችን ወላዲተ አምላክ ድንግል ማርያም ከፍጡራን ሁሉ በላይ ምስጋና ይድረሳት። ለቅዱሳን ሁሉ እንደየክብራቸው ምስጋና ይድረሳቸው። እግዚአብሔር ቢፈቅድና ቢወድ የምንማማርበት የትምህርታችን ርዕስ እግዚአብሔር ይመስገን በሚል ርዕስ ይሆናል። ይህንን ቃል የምናገኘው በሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 15 ላይ ነው። እስኪ ሁላችሁም እግዚአብሔር በሉ። እግዚአብሔር ይመስገን። ማን ይመስገን? ማን ይመስገን? እስኪ ይህንን ምስጉን አምላክ አንድ ጊዜ እልል ብላችሁ አጨብጭባችሁ አመስግኑ። ይሄ ቃል በዚህ ዘመን ከከሰርናቸው ነገሮች አንዱ ነው። በሰላምታችን፣ በስራችን ሁኔታ፣ በትዳራችን፣ በዕለት ተዕለት የኑሮ እንቅስቃሴያችን ሁሉ ለሚቀርብልን ጥያቄ ከዋናው መልስ በፊት ልንመልሰውና ልንሰጠው የሚገባ ቃል ቢኖር እንደምን አደራችሁ ከተባል መልሱ ማን ይሆን? እንደምን ዋላችሁም ስንባል፣ ስራ እንዴት ነው ሲባል፣ ጤና ኑሮ እንዴት ነው፣ ትዳርም እንዴት ነው ሲባል እግዚአብሔር ይመስገን። የንግግሮቻችን ሁሉ መክፈቻ መዝጊያ ማብራሪያም ዝርዝር ጉዳዩ ይሄ ቃል መግባት አለበት። ነገር ግን በዚህ ዘመን ከአንደበታችን ላይ ሰይጣን የሰለበን፣ የሰረቀን፣ ያጎደለን ነገር ቢኖር ይሄ ቃል ነው። አስቡ፣ ሰዎችን በምናገኝ ቁጥር ሰላምታ እንለዋወጣለን። እንደምን አደራቸው እንባባላለን። 30 ሰው ብናገኝ ስንት ጊዜ እግዚአብሔር ይመስገን እንላለን? 30 ጊዜ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን እንላለን ማለት ነው። ስለዚህ ቀኑን ሙሉ ስናመሰግንና ስንጸልይ ነው የምንውለው ማለት ነው። በዚህ ጉዳይ ደግሞ ሰይጣን እርር ይላል። ስለዚህ ይሄንን ከአንደበታችን ሰለበና ሃይ ሃይ ያደረገው ጨዋታችን፣ ሰላምታችን፣ መልሳችን ሰላም ሰላም፣ እንዴት ነህ እንዴት ነህ። ጥያቄው እዚያው መልሱም ጥያቄ እየሰማችሁ ማለት ሰላም ነው ሲል መልሱ ምን ሆኗል? አሁን ሰላም ነው ወይ? እንዴት ነህ እንዴት ነህ? እየሰማችሁ ነው አይደለም? ምን የሚለውን ቃል ከአንደበታችን ሰይጣን ሰልቦናል ማለት ነው። እግዚአብሔር ይመስገን የምትለዋ ቃል እግዚአብሔር ይመስገን የሚል በወጣ ቁጥር መላእክትና እግዚአብሔር ቅዱሳን ደስ ይላቸዋል። በአንጻሩ ደግሞ ማን ቅር ይለዋል? ሰይጣን። ስለዚህ ይሄንን ለሰይጣን የራስ ምታት የሆነ ቃል እግዚአብሔር ስለ በነገራችን ላይ ቅዱስ ጳውሎስ እግዚአብሔር ይመስገን ከማለቱ በፊት የሚያመሰግንበትን ምክንያት ሊዘረዝር ይፈልግና ዝርዝር ጉዳዩ ጊዜ ይፈጃል። ስለዚህ በደፈናው ምንድን ነው የሚለው? ስለማይነገር ስጦታው ማን ይመስገን? ተራ መስግኑት ይሄንን አምላክ በእውነት ስለማይነገር ይህ ዝርዝር ጉዳይ ይሄ አርዕስተ ዜና ይባላል አይደል? አርዕስተ ምስጋና ነው። ይሄ የምስጋና ርዕስ ነው። ዝርዝር ጉዳዩ ጊዜ ይፈጃል። ደግሞ ሊቁ እንደተናገረው ሰማይና ምድር ብራና ቢሆኑ፣ በምድር ላይ የበቀሉ እጽዋት በሙሉ መጻፊያ ብዕር ቢሆኑ፣ ውቅያኖሶቹ በሙሉ ውሃው ባህሩ በሙሉ ተበጥብጦ ቀለም ቢሆን፣ የእግዚአብሔርን ክብር፣ የእግዚአብሔርን ውለታ፣ የእግዚአብሔር ለእኛ ያደረገውን ነገር ተጽፎ ሊያልቅ አይችልም። ደግሞም ለመጻሕፍቶቹ መደርደሪያነት ይህች ዓለም አትበቃም ነበር ነው የሚለው። ቅዱስ ዮሐንስም ወንጌሉን ጽፎ ሲዘረዝር ኢየሱስ ደግሞ ያደረገው ሌላ ብዙ ነገር አለ ይላል። እያንዳንዱ ቢጻፍ ነው የሚለው። እየሰማችሁ ነው አይደል? አሁን መጽሐፍ ቅዱስ አርዕስተ ዜና ነው። እየሰማችሁ አርዕስተ ዜና ነው። እያንዳንዱ ቢጻፍ ይላል። አልተጻፈም ማለት ነው። በሙሉ አይደለም የተጻፈው፣ ርዕስ ርዕሱ ነው። ዋና ዋና ነጥቡ ነው። ዝርዝር ጉዳዩ መጻሕፍተ ሊቃውንት፣ መጻሕፍተ መነኮሳት፣ ድርሳናቱ፣ ገድላቱ የሚያብራሩታል። መጽሐፍ ቅዱስ ላይ ያለው ዋና ዋና ነጥቡ ነው። ቤተ ክርስቲያናችን ይቺ ቤተ ክርስቲያን ሌሎቹ አካላት ከዚህ ወጥተው ኢየሱስን እንሰብካለን የሚሉ አካላት የዚችን ቤተ ክርስቲያን ያህል አይደለም ግማሽ ነው ያውቁትም። እንኳን ውጭ ያሉ አካላት ውስጥ ያለን አካላት እንኳን ቤተ ክርስቲያኗን ባህር መሆኗን ባህረ ጥበባት መሆኗን ገና አውቀን አልጨረስናትም። የቤተ ክርስቲያንን ጉዳይ አይደለም፣ የእኛ የራሳችንን ሕይወት ሙሉ ነገራችንን አላወቅነውም። ገና ያላየነውና ያላጣጣምነው በሰማይ የሚጠብቀን ሌላ ደስታ አለ። ያ መኖሪያ ቦታ የሰው ዓይን ያላየው እንዲህ ሊሆን እኮ ይችላል ብሎ የሰው ልብ ያላሰበው ያልገመተው መልካም ሀገር በሰማይ ይጠብቀናል። አጣጥመን ያልጨረስነው ሌላ ደስታ አለ። ጨለማና ብርሃን የማይፈራረቅበት፣ ክረምትና በጋ የማይፈራረቅበት፣ ማግኘትና ማጣት የማይፈራረቅባት ሌላ ከተማ በሰማይ ይጠብቀናል። ኢትፈቅድ ፀሐየ ወወርኃ ከመ ያብርሁ ላቲ፣ ያቺ ከተማ ፀሐይና ጨረቃን አትፈልግም አለ። ለምን? ፀሐይ ጽድቅ ክርስቶስ ራሱ ያበራባታል። እሱ ደግሞ ከጨለማ ጋር በፈረቃ የሚሰራ ፀሐይ አይደለም፣ የፀሐይ አምላክ ነው። ስለዚህ ይህን ሁሉ ያደረገ ማን ይመስገን አለ ቅዱስ ጳውሎስ? ማን ይመስገን? እግዚአብሔር ይመስገን። ጻድቁ ኢዮብ በደስታው ጊዜ እግዚአብሔር ይመስገን አለ። በመከራው ጊዜ በመከራ ጊዜ እግዚአብሔር ይመስገን። ስለሆነልንም ስለሆነብንም ነው እግዚአብሔርን የምናመሰግነው። ስለሆነልንም ስላልሆነውም ነገር ለምን የማይሆነው ስለማይጠቅም ነው። የማይሆነው ለእኛ ስላልሆነ ነው። እግዚአብሔር ደግሞ መልካም እረኛ ነው። እረኛ ለበጎቹ ከሚያስበው ወላጅም ለልጁ ከሚያስበው በላይ እግዚአብሔር ለእኛ ያስባል። እግዚአብሔር ለማን ያስባል? ለእኛ ያስባል። እመኑኝ፣ እኛ ለእኛ ከምናስበው በላይም እግዚአብሔር ለእኛ ያስባል። እስኪ በሉልኝ፣ ማን ለማን ያስባል? አቤት ከምን በላይ? እኛ ለእኛ ከምናስበው በላይ፣ እኛ ለእኛ የሚጠብቀን እግዚአብሔር እረኛ ነው ስንለው እኮ ከአራዊት አይደለም፣ ከኛ ክፉ ምኞትም ነው የሚጠብቀን። ከኛ ክፉ ምኞት። አንዳንድ ሰዎች አይታችሁ ከሆነ በጥቃቅን ነገሮች ራሴን ማጥፋት አለብኝ ብለው ገመድ ገዝተው መርዝ በጥብጠው ሰው ደርሶባቸው ያተረፋቸው ሰዎች አሉ። ክፍል ሁለት ህይወት የሚኖሩ ማለት ነው። እነዚያ ሰዎች እግዚአብሔር እንደነሱ ለነሱ እንደነሱ የሚያስብ ቢሆን ኖሮ ያን ቀን አበቃ ነበረ። ግን እግዚአብሔር እናንተን ከእናንተ ክፉ ምኞት እንኳን እጠብቃለሁ ብሎ እግዚአብሔር እኛንም የሚጠብቅ መልካም እረኛ ነው። ክብር ለስሙ ይሁን። አምላክ አመስግኑት። ስለዚህ ይሄ እግዚአብሔር ይመስገን፣ ይሄ እግዚአብሔር ይመስገን። ስለምኑ ይመስገን እንዴ? ስለምኑ ያልኳችሁ ምንድን ነው? ቅዱስ ጳውሎስ ስለማይነገር ስጦታው። የእግዚአብሔርን ስጦታ ሊቃውንቱ በሁለት ዋና ዋና ክፍሎች ይከፍሉታል። በሁለት። አንደኛው የራሱ የሆነውን ነገር በሙሉ ሰጠ። ምኑ ሰጠ? የራሱ የሆነው። ዝናቡ የማን ነው? የራሱ ነው። ፀሐይ የራሱ፣ እናቱ ድንግል ማርያም የራሱ ነበረች። እስከ ድንግል ማርያም ድረስ ሰጠ። የራሱ የሆነው በሙሉ። ግን የራሱ የሆነውን በሙሉ ሰጥቶ አልረካም። በቃ የቀረው ስጦታ አለ። ሰው የራሱ የሆነውን በሙሉ ከሰጠ በኋላ ሌላ ምን ሊሰጥ ይችላል? እንደውም በሙሉ ሳይሆን ከፍሎ ነው አይደል የሚሰጠው። እግዚአብሔር ግን የራሱ የሆነውን በሙሉ ሰጥቶ አልረካ ሲል ራሱን ሰጠ። ከዚህ በላይ ምን ፍቅር አለ? የራስ የሆነውን ማካፈል በጎነት፣ ቸርነት ያስብላል። መልካም ሰው ያስብላል። ቅን፣ ደግ ሰው ያስብላል። የራስን ከፍሎ መስጠት፣ የራስ የሆነውን በሙሉ ጠቅሎ መስጠት ደግሞ ከዚህም በላይ ነው። ራስን መስጠት ግን ከአንዱ ከክርስቶስ በቀር ሌላ ሰው ሊያደርገው የማይችል ስጦታ ነው። ስለዚህ ይሄንን ስጦታ ወደ ቃላት እንዘርዝረው ይባል ቃላት አይተካውም። ሽባ ነው የሚሆነው ቃላቶቹ በሙሉ። እስኪ ይሄንን ስጦታ በሚመጥን ቃላት በሚመጥን ነገር እንግለጠው ብንል አይደለም እግዚአብሔርና የእግዚአብሔር የሆነው እናቱ ድንግል ማርያም ሊቁ አባ ሕርያቆስ ሊያመሰግን ይፈልግና በምን ቃል እንደሚያወድሳት በምን ምሳሌ እንደሚመስላት ግራ ግብት ብሎት፣ ኦ ድንግል በመኑ በአምሳለ መኑ ናስተማስለኪ፣ ድንግል ሆይ በማንና በምን እንመስልሽ ይላል። ለምን? ምሳሌ የላትማ። ለእሷ የሚቀርቡ ቃላቶች በሙሉ መልካም የምንላቸው ቃላቶች፣ የተዋቡ ቃላቶችን መርጠን መርጠን ብናቀርብ አይተኩም፣ እሷ አይገልጧትም። ቃላቶች በሙሉ ሽባ ናቸው። በነገራችን ላይ አማርኛ እግዚአብሔርን አይገልጠውም፣ ቋንቋም እግዚአብሔርን አይገልጠውም። እየሰማችሁ ነው። ቋንቋ እኔና እናንተ እንድንግባባበት በእኛ ልክ ተቀዶ የተሰፋ ነው እንጂ እግዚአብሔርን ሊገልጥ የሚችል አይደለም ቋንቋ። እግዚአብሔር ከቋንቋም በላይ ነው። መጽሐፍ ቅዱስ ይላሉ ሊቃውንቱ ቃሉ የእግዚአብሔር ነው። እስኪ በሉ፣ መጽሐፍ ቅዱስ ምንድን ነው? ተናገሩ። ቃሉ የማን ነው? ቃሉ የእግዚአብሔር ነው። ቋንቋው የሰው ነው። ድገሙልኝ። መጽሐፍ ቅዱስ ምንድን ነው? ቃሉ የእግዚአብሔር ሆኖ ቋንቋው የምንድን ነው? ምን ማለት ነው ካላችሁኝ፣ መዋዕለ ሕፃናት የሚያስተምር መምህር ንባቡን በሙሉ ያነበዋል። መታ ያነበው ስንት ንባብ አድርጎ ያነበው ሀ ሁ ሂ ይላል። በምንኛ ማለት ነው? በሕፃንኛ ይወርዳል ማለት ነው። ፊደሉ ትልልቅ ሰዎችም የሚጠቀሙበት ነው። የንባብ ስልቱ ግን ይወርድና በሕፃንኛ ነው የሚያወራው። እየሰማችሁ ነው። በትልልቆቹ በሚያነቡበት የንባብ ስልት መሰረት ቢያነበው ልጆቹ ሊገባቸው አይችልም። ስለዚህ ያወርደዋል። ፊደሉ እንዳለ ሆኖ ያው ሆኖ የአነባበብ ስልቱን ወደ ታች በሕፃንኛ ያደርገዋል። ያ ካልሆነ ለልጆቹ ስለማይገባ መጽሐፍ ቅዱስ ቃሉ የእግዚአብሔር የሆንና ቃሉ የእግዚአብሔር ሆኖ ቋንቋው ግን በእኛ ልክ ነው ወርዶ ነው። እንደ ሕፃን ነው። እግዚአብሔርን አባታችን አይደለም ነው። ይሄ ቃል አሁን እግዚአብሔር ይገልጣል አይገልጠውም? ግን ከዚህ የተሻለ የለንም። ሌላ ቃል ከፍ ያለ አቅም ያለው የለም። ሌላ ቃል የለም። እንደው በተለያየ ቃላት ሊገልጥ ይችላል ተብሎ በታሰቡ በብዙ ቃላት እግዚአብሔር ተገልጧል። እኔ በጣም ከሚገርመኝና መጽሐፍ ቅዱስ ላይ እግዚአብሔር ከተገለጠባቸው ነገሮች አንዱ ማቴዎስ ወንጌል ምዕራፍ 23 ላይ አለ። እግዚአብሔር በዶሮ ተመስሎ ተገልጧል። እግዚአብሔር በምን? በዶሮና በወፍ። ለምን? ዶሮ አንድ ልጅ ለመውለድ ሁለት ጊዜ ነው የምታምጠው። ዶሮ ለጫጩት እናቷ ናት አያቷ? እስኪ ንገሩኝ። ዶሮ ቀጥታ የምትወልደው ምንድን ነው? ቀጥታ ምንድን ነው? መጀመሪያ እንቁላል። ከእንቁላል ደግሞ ምን ይገኛል? ስለዚህ በዶሮ እና በጫጩት መካከል ምን አለ? እንቁላል አለ አይደል? ስለዚህ ዶሮ ለጫጩት ምን ናት? አያቷ፣ እናቷ። እንቁላል ትሆን እናትም አያትም ናት። እየሰማችሁ ማለት በጣም ነው የሚገርመው። እግዚአብሔርን በዶሮ እና በወፍ ሲመስሉት፣ በዶሮና በወፍ ሲመስሉት ዶሮ መጀመሪያ እንቁላል፣ ከእንቁላል ደግሞ ጫጩት። እግዚአብሔር መጀመሪያ አፈርን መሬትን፣ ከመሬት ደግሞ ሰው አያችሁ አይደል? እንዲህ አድርጎ የሰራ ዶሮ በቻለችው መጠን ለጫጩት ለልጇ ዋጋ የምትከፍል ናት። በእነሱ መካከል ልዩነት የለም። ሁለት አይነት እንቁላል ብታስታቅፏቸው የአበሻና የፈረንጅ ብላችሁ፣ አይ ይሄ እኔን ስለማይመለከት ብላ የፈረንጁን አትቶ ዘረኛ አይደለችም ማለት ነው። ሁለቱንም ትፈለፍለዋለች። ይህ ዘረኝነትም የሌለባቸው ማለት ነው። ሌላ ዶሮ የፈለፈለችውን ጫጩት በእድሜ ተመሳሳይ ከሆኑ አምጣችሁ አዳብላችሁ ማደግ ይችላል። አትለያያቸው። እግዚአብሔር ምሕረቱ፣ እግዚአብሔር አፈጣጠሩ፣ እግዚአብሔር አሰራሩ ድንቅ እንደሆነ ለመግለጽ ሊቃውንቱ በተለያየ ስነ ፍጥረት ገልጠውታል። እግዚአብሔርም ደግሞ በተለያየ ጊዜ ፍጥረታትን አስተምሯል። መጽሐፍም ቢጻፍ ፍጥረትም ቢፈጠር መጽሐፍ ቅዱስ በራሱ ዓላማው ግን አንድና አንድ ብቻ ነው። እሱም ሰው ብቻ ነው። እግዚአብሔር ሰው ሆነ ስንል አማኑኤል ማለት በራሱ እግዚአብሔር ከኛ ጋር ሆነ ማለት ነው። ሰው ሆነ ማለት ነው። ሰው የመሆኑ ዓላማ ምንድን ነው ከተባለ ሰውን ሰው ለማድረግ ነው። ምን ለማድረግ ነው? የእግዚአብሔር ሰው መሆን ከሰው ውጭ የሚጠቅመው ነገር አለ? ለእንስሳት ይጠቅማል? ለመላእክት ይጠቅማል? ለእጽዋት ይጠቅማል? የለም። ትልቁ አጀንዳው ሰው ብቻ ነው። ወኩሉ ዘተጽሕፈ ለተግሣጸ ዚአነ ተጽሕፈ ነው የሚለው። የተጻፈው ሁሉ መጻሕፍት እኛ እንድንመከርበትና ሰው እንድንሆንበት፣ የተፈጠረው ሁሉ ፍጥረት እኛን ለማነጽና ለአንክሮ ለተዘክሮ ከዚያ ሲያልፍ ለምግበ ሥጋና ለምግበ ነፍስ ተፈጠረ። ለማን? ለሰው። ሰው ድንቅ ፍጡር ነው። እግዚአብሔር የሚታይበት የእግዚአብሔር ስዕል ነው ሰው። ከሰው ውጭ ሥላሴን የሚመስል ፍጡር የለም፣ የለም። ከሰው ውጭ የክርስቶስን ሥጋና ደም የሚበላና የሚጠጣ ፍጡር የለም። ከሰው ውጭ ሙቶ እንደገና የሚነሳ ፍጡር የለም። ከሰው ውጭ ከመላእክት ጋር በመንግሥተ ሰማያት ለዘላለም እያመሰገነ ከሚኖር ከሰው ውጭ ሌላ ፍጡር የለም። መላእክትና ሰው ብቻ ናቸው። ሃይማኖትም ያላቸው እነዚህ ፍጥረታት ብቻ ናቸው። የእግዚአብሔር ልጆች፣ ለእግዚአብሔር ምን ያህል ውለታ ውሎልን ነው። አይገርማችሁ? እኛ ይህን ሁሉ አድርጎልን የከለከልነውና የነፈግነው ተመስገን የሚል አምስት ፊደል ምን አይነት ክፉዎች ብንሆን ነው? መልክዐ መድኃኔዓለም በተባለ ድርሰት ላይ እንዲህ ይላል፣ አልቦ እምሰብእ ዘከማየ አበሳ ኃጢአት ገባሪ ወአልቦ ከማከ መድኃኔዓለም መሐሪ። እንደኔ አይነት ክፉና ኃጢአተኛ እንዳንተ አይነት ይቅር ባይና ቅዱስ የለም ይላል። ክብር ለስሙ ይሁን። አመስግኑት ይህንን አምላክ። እግዚአብሔር ይመስገን። እጅ ሰጥቶን ጭብጨባ እንከለክለዋለን። አንደበት ሰጥቶን እልልታ እንከለክለዋለን። እንደኛ ክፉ እንደሱ አይነት ቸር የለም። እግዚአብሔር ይመስገን። አሜን በሉ። እግዚአብሔር ይመስገን። የተወደዳችሁ የእግዚአብሔር ልጆች፣ እግዚአብሔር ይመስገን ማለት ይልመድብን። ስናመሰግነው እግዚአብሔር ሁል ጊዜ አንድ ሊቅ እንዲህ ይላል፣ ኃያሉን እግዚአብሔር፣ ብርቱን እግዚአብሔር፣ ሁሉን ቻይ የሆነውን እግዚአብሔር የደካሞችን እንባ ያሸንፈዋል ይላል። የማንን እንባ ያሸንፈዋል? ኃያሉን እግዚአብሔር የሚያሸንፈው የደካሞቹን እንባ ነው። እግዚአብሔር ሲያለቅሱለት ይራራል። ለዚህም ነው ስንማጸነው በእንተ ማርያም ወላዲትከ ወበእንተ ዮሐንስ መጥምቅከ ወበእንተ ኩሎሙ ቅዱሳኒከ እያልን ነው የምንማጸነው። እንዲህ ብለው ሲለምኑት እንኳን ቸሩ እግዚአብሔር ይቅርና ኧረ በእናትህ ሲባል ጨካኝ ሰው እንኳን ይራራል። ኃያሉ እግዚአብሔር የደካሞችን እንባ ያሸንፈዋል። እግዚአብሔር ይመስገን። እንዲህ ክረምቱንና በጋውን ቀኑንና ሌሊቱን የሚያፈራርቅ ማን ይመስገን? አይገርማችሁም? ይሄ ክረምትና በጋ የሚፈራረቀው በኮሚቴ ቢሆን ኖሮ አስቡት። ቤተ ክርስቲያናችን አንዱን ዓመት በአራት ዋና ዋና ክፍሎች ትከፍለዋለች። በጋ፣ ክረምት፣ በልግና መከር በማለት ወይም ጸደይና መጸው በሚል ቃል ትገልጠዋለች። አሁን ያለንበት ክረምት ነው። ክረምቱ የሚገባው በቤተ ክርስቲያን ስርዓተ ትምህርት መሰረት ሰኔ 26 ነው። የሚያበቃው ደግሞ መስከረም 25 ነው። እግዚአብሔር ቸር ስለሆነ፣ እግዚአብሔር ቸር ስለሆነ ልክ ያችኑ ቀን ጠብቆ በ26 አይደለም ዝናብ የሚያዘንበው፣ አስቀድሞ ምድርን ያረሰርሳታል። በኮሚቴ ቢሆን ኑሮ ዛሬ ምክትል ሊቀመንበሩ አልመጣም፣ ዛሬ ደግሞ ጸሐፊው አልመጣም ሲባል ክረምቱ የሚገባው ነሐሴ መጨረሻ ላይ ነበር። እግዚአብሔር ግን ቸር ነው። በለዓም እንዳለው እግዚአብሔር እንደ ሰው አይደለም አለ። እግዚአብሔር እንደምን አይደለም? እስኪ ሁላችሁ በሉ፣ እግዚአብሔር እንደምን አይደለም? እግዚአብሔር እንደ ሰው አይደለም። እግዚአብሔር መለኪያ ሌላ እንደሚባል የለውም። እናም የሚባል ከሱ ጋር የለም። ጨለማና ብርሃን፣ እውነትና ሐሰት፣ ቀንና ሌሊት፣ ክረምትና በጋ አለ። እግዚአብሔር እና ተብሎ ሌላ ከሱ ጎን የሚቀመጥ የሚመስለው የለም። እግዚአብሔርና እግዚአብሔር ብቻ። ሌላ ተጫፋሪ፣ ሌላ እና የሌለው ብቻውን ንጉሥ የሆነ፣ ያለ አማካሪ የሚሰራ፣ ያለ ረዳት የሚሰራ፣ ያለ መስሪያ ቤት የሚሰራ ድንቅ አምላክ ነው። እግዚአብሔር ይመስገን። በእውነት ክረምትና በጋን የሚያፈራርቅ ይሄንን ድንቅ የሆነ አምላክ ቅዱስ ዳዊት እንዲህ አለው፣ ክረምተ ወሐጋየ ዘአንተ ፈጠርከ፣ ክረምቱንና በጋውን አንተ ፈጠርክ። ምኑንና ምኑን? ምኑንና ምኑን? ክረምቱንና በጋውን አንተ ፈጠርክ። ደግሞ የሚቆጣጠረው እሱ ነው። በነገራችን ላይ በሕይወታችን ላይ ወሳኝ ወሳኝ የሆኑት ነገሮች እግዚአብሔር ነው የሚቆጣጠራቸው፣ እግዚአብሔር ነው የሚያሰማራቸው፣ እግዚአብሔር ነው የሚያዘዘው። ቀንና ሌሊቱ የሚፈራረቀው በሰው ቢሆን ኖሮ፣ ልክ እንደ ቆጣሪ ፀሐይንም የሚያበራት የሚያጠፋት ሰው ቢሆን ኖሮ የሆነ ቀን ያ ቆጣሪውን የሚያበራ የሚያጠፋው ሰው የራሱ እንቅልፍ ጥሎት 4 ሰዓት ወይ 5 ሰዓት ነበር የሚነጋው። እግዚአብሔር አንዲት ደቂቃ ያሳልፈው አያውቅም። ሁልጊዜ ቸር የሆነው አምላክ ታማኙ ጠራራ ፀሐይ እንደሆነ 6 ሰዓት ላይ ደርሳ ፀሐይ አትጠፋም። የሰው ሰው እግዚአብሔር እንደምን አይደለም፣ እንደ ሰው አይደለም። ለዚህ ነው በዮሐንስ ወንጌል ምዕራፍ 3 ቁጥር 34 ላይ እስመ አኮ በመስፈርት ዘይሁብ እግዚአብሔር መንፈሶ፣ እግዚአብሔር ስጦታውን ሰፍሮ አይሰጥም ይላል። እግዚአብሔር ስጦታውን ምን አይልም? ሰፍሮ አይሰጥም፣ ቆጥሮም አይሰጥም፣ ቆጣሪም የለውም። ለምን? የሚቆጠረውና የሚቆጥረው የሚመለስ ሲሆን ነው። እግዚአብሔር ደግሞ የሚሰጠው ላይመለስ ነው። እግዚአብሔር ግን ቁጥሩን ያውቃል። ምኑን ያውቃል? አንትሙሰ ስዕርተ ርእስክሙ እናንተስ የራሳችሁ ፀጉር እንኳን የተቆጠረ ነው ተብሏል። እኛ ግን የተቀበልነውን ቁጥሩን አናውቅም። ሊቁ ይህን ድንቅ የሆነው የክርስቶስ ውለታ ይገርመውና መልክዓ ኢየሱስ በተባለ ድርሰቱ ስብሐት ለከ አምላኪየ በሁልቆ ኩሉ ስዕርትየ ያለ፣ የራሴን ፀጉር ቁጥሩን አላውቀውም፣ በማላውቀው ብዙ በሆነው ከአንተ በተቀበልኩት ግን ተቀብዬ ቁጥሩን በማላውቀው በራሴ ፀጉር ቁጥር ልክ ምስጋና ይድረስህ ይላል። አሜን። ምስጋና ይድረሰው መድኃኔዓለም። በእውነት እግዚአብሔር ይክበር ይመስገን። አያችሁ አይደል? እግዚአብሔር ስራው ድንቅ ነው። ይሄ አምላክ ውለታው ብዙ ነው። በእውነት የእግዚአብሔር ልጆች ይሄንን ውለታው ይሄንን ድንቅ ስራውን በምንድን ነው ልንመልሰው የምንችለው? ከማመስገን ውጭ ሌላ ልናደርግለት የምንችለው ምን ነገር ይኖራል? እንዲህ በየዓመቱ ዝናብን ያዘንባል። አንድ ቀን ለዝናብ ከፍለን አናውቅም። እኔ ብቻ አይደለም፣ ቤተ ክርስቲያናችን በነገራችን ላይ የምትጸልየው ጸሎት አላት። ስለ ዝናቡ፣ ስለ ውሃው፣ ስለ ነገስታቱ፣ ስለ መኳንንቱ፣ ስለ ጳጳሳቱ፣ ስለ ምዕመናኑ በሙሉ ትጸልያለች። ስትጸልይ ስለ ዝናቡ የምትጸልየው ጸሎት ይገርመኛል። ወካዕበ ናስተበቍዕ በእንተ ዝናማት ከመ ዝናሙ ይፈኑ ውስተ ኀበ ይትፈቀድ መካን የሚለው፣ ዝናቡ በሉ እስኪ በሚሻበት ቦታ ይዘንብ ዘንድ ስለ ዝናቡ እንማልዳለን። በየት ቦታ ይዘንብ ዘንድ? በሚሻበት ማለት ምንድን ነው? በሚያስፈልግበት ቦታ ማለት ነው። እየሰማችሁ ማለት እንዳስፈላጊ በሚያስፈልግበት ቦታና ጊዜ እንዲዘንብ ስለ ዝናቡ እንማልዳለን። በዚህ ዘመን ቢዘንብ ጥቅም ነው። ልክ በታኅሳስና በጥር ደግሞ ቢዘንብ ምንድን ነው? ጉዳት ነው የሚያመጣው። ስለዚህ በሚፈለግበት ጊዜና ቦታ ይዘንብ ዘንድ ስለ ዝናቡ እንማልዳለን። አንድ ሰው ነበር አሉ። ሁለት ልጆች አሉት። አንደኛዋ ልጁ አርሶ አደር አገባች፣ አንደኛዋ ደግሞ ሸክላ ሰሪ አገባች። አባት እሁድ ጠዋት ቤተክርስቲያን ቆይቶ ሲመለስ እስኪ ዛሬ ልጆችን ልጠይቅ ብሎ ሄደ። አንደኛዋ አርሶ አደር ያገባቸው ልጅ እንዴት ሰነበታችሁ? ስራ እንዴት ነው? እግዚአብሔር ይመስገን አባዬ ጥሩ ነው፣ ግን ዝናብ እንዲዘንብ ጸልይልን አለችው። ምን እንዲሆን? እሺ ልጄ አለና ወደ ቀጣይ ወደ ሁለተኛዋ ሄደ። ሁለተኛዋ ምንድን ነው ያገባችው? ሸክላ ሰሪ ነው። እዛ ቤት ሄደና ልጅ እንዴት ሰነበታችኋል? እግዚአብሔር ይመስገን አባዬ አለችው። ስራ እንዴት ነው? ጥሩ ነው ወይ አላት። እግዚአብሔር ይመስገን ይኸው እንደምታየው ሸክላው ተሰርቶ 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 አስጥቶታል በፀሐይ እንዲደርቅና እንዲሸጥ ማለት ነው። ስለዚህ እንዴት ነው ሲላት እግዚአብሔር ይመስገን አባዬ ያው ዝናብ ከዘነበ መክሰራችን ነው፣ ያሰጣነው ሸክላ እንዳለ በሙሉ ሊደርቅ ሊበላሽ ነው። ስለዚህ ዝናብ እንዳይዘንብ ጸልይልኝ አለችው። እየሰማች አርሶ አደሯ ምን አለችው? አባዬ ዝናብ እንዲዘንብ ጸልይልኝ። ሸክላ ሰሪዋ ደግሞ ዝናብ ምን እንዳይዘንብ፣ ከዘነበ ሸክላው ይበላሻል እንደዝናብ። አባት ግራ ገባው። ምን ብሎ ይጸልይ? አሁን ዝናብ ይዝነብልን ብሎ ቢጸልይ ማንን ይጎዳል? ሸክላ ሰሪዋን ይጎዳል። እባክህ ዝናብን አታዝንበው ቢል ደግሞ ማንን ይጎዳል? ቀጥታ ቤተክርስቲያን መጣና ጌታ ሆይ አንተ ሁሉ ትችላለህ እንደምታደርግ አድርጋቸው። እየሰማችሁ ነው። ይሄን አሳልፎ ለእግዚአብሔር ሲሰጥ ለአርሶ አደሯ ዝናብ ሆነ፣ ለሸክላ ሰሪዋ ፀሐይ ሆነ። ክብር ይግባው አምላካችን በእውነት እግዚአብሔር ይመስገን። ይችላል እግዚአብሔር እኮ ይችላል እግዚአብሔር። አያችሁ አይደል? እንዲህ እያደረገ ያኖረ ስራው ድንቅ ነው። በነገራችን ላይ ሰው በሶስት ዓለም ይኖራል። በስንት ዓለም ይኖራል? ጠቅለል እናድርግና እነዚህን አይተን ትምህርታችን ጠቅለል። አንደኛው የማህፀን ዓለም ነው የሚባለው። በማህፀን የምንቆየው ቆይታ አስባችሁታል? እግዚአብሔር ይመግባል። የእናት ማህፀን ጠባብ ነው። የእናት ማህፀን መብራት የለም። እዛ በጠባቡ ዓለም ኦክሲጅን የለም፣ ምግብ የለም። በዛ ዓለም ውስጥ ማን ይመግባል? ማን ይመግባል? ማን ይጠብቃል? አያችሁ፣ ብርሃን በሌለበት በእናት ማህፀን፣ መንቀሳቀሻ ቦታ በሌለበት የእናት ማህፀን እግዚአብሔር ይጠብቃል። በእናት ማህፀን ከምንድን ነው የሚጠብቀው ከተባለ እናት የበላችው ተጭኖ የጠጣችው ትን ብሎ እንዳይገለው ማን ይጠብቃል? ኧረ የጠበቀን መድኃኒዓለም በእውነት እግዚአብሔር ይመስገን። አያችሁ፣ እግዚአብሔር ይመስገን። እግዚአብሔር እንደዚህ ከዛ አይደለም የሚገርመው በእትብት ቱቦ አማካይነት ምግቡን እየቀመመ ያሳድገዋል፣ ይመግበዋል። በእናት ማህፀን ብርሃን የለም። ማን ብርሃኔና መድኃኒቴ ነው አለ ዳዊት? እግዚአብሔር ብርሃኔና መድኃኒቴ ነው። በዛ እንደዚህ የሚተነፈስ ንጹህ አየር የለም፣ ግን እግዚአብሔር ካለ ይሄ ብቻ አይደለም፣ ተዘቅዝቆ ነው ጽንሱ የሚቀመጠው። የሚወለደው በመጀመሪያ ጭንቅላቱ ነው የሚወጣው፣ ግን ክንደ ብርቱ አምላክ ስለደገፈው ተዘቅዝቆ ምንም አይሆንም። ማን ይመስገን? ማን ይመስገን? ማን ይክበር? ኧረ አመስግኑት ይህንን አምላክ በእውነት። በዚያ ያለውን ቆይተን ጨርሰን ከ9 ወር በኋላ ስንወጣ ደግሞ ምግብ ይቀይርልናል። ከእትብት ወደ ጡት ይቀይረዋል። እግዚአብሔር ጠቢባን በጥበባቸው ቀምመው ሊያዘጋጁት የማይችል ድንቅ ምግብ፣ ቢሰነብት እጅ እጅ የማይል የማይሻግተውን ምግብ እግዚአብሔር ያዘጋጃል ከእናት ጡት፣ በዚህም ይመግባል። ይሄ አሁን የምንመገበው ምግብ ደረጃ በደረጃ መጥተን ሶስተኛው ደረጃ ላይ ደርሰን ነው አሁን የምንበላው። እግዚአብሔር እንዲህ እየመገበ አምጥቶናል። አሁንም አልረሳንም። እየሰማችሁ ነው። እግዚአብሔር ቸርነቱ ነው። በነገራችን ላይ በዝናብ አብቅሎ በፀሐይ አብስሎ የሚመግበን ስላመለክነው አይደለም። እየሰማችሁ ነው። የማቴዎስ ወንጌል ምዕራፍ 5ን አነቡ። እርሱ ይላል ለክፉዎችም ለደጎችም ለጻድቃንም ለኃጥአንም ፀሐይን ያወጣል ዝናብን ያዘንባል። ስለሚያመልኩት አይደለም። አንድ ጥያቄ ልጠይቃችሁ። በቤቱ ውስጥ አንድ ሰው በቤቱ ውስጥ ሰራተኛ ይኖራል፣ ልጅም ይኖራል አይደል? ሰራተኛ ይበላል አይበላል? ሰራተኛ ይበላል አይበላል? ይበላል። ልጅም ይበላል አይደል? በቤት ውስጥ አብረው ይኖራሉ። ልጅም ሰራተኛም እየበሉ እየጠጡ እየለበሱ። ባለቤቱ ሲሞት ርስቱን የሚወርሰው ማን ነው? አቤት፣ ሰራተኛ አብሮ ይካፈላል? አይካፈልም። በመብል ግን አይለያዩም። ለጊዜው በሆነ ነገር እግዚአብሔር በዚህ ምድር ስንኖር በሚያመልኩት ባሪያዎቹና በምናመልከው በልጆቹ መካከል የምግብ ልዩነት የለም። መጨረሻ ላይ ግን ርስቱን የምንወርስ ልጆቹ ብቻ ነው። እግዚአብሔር ይመስገን፣ አሜን በሉ። አያችሁ፣ ይሄ አምላክ በዚህ ምድር ስንኖር እንዲመግበናል። እኔ ቤተ ክርስቲያን እንዲህ ትጸልይና እንዲህ የሚል ደግሞ ጸሎት አለ። ሰአሊ ለነ ማርያም ኀበ ወልድኪ ግሩም፣ ድንግል ሆይ ድንቅ ወደ ሆነው ስራው ወደሚገርመው መግቦቱ ወደሚገርመው ወደ ልጅሽ ለምኝልን ይሉና ከመ ያዝንም ለነ ዝናመ ምሕረት እምነቅዐ ሕይወት፣ ከሕይወት ምንጭ የምህረትን ዝናብ እንዲያዘንብልን። ምን እንዲያዘንብልን? ዝናቡ የምን ዝናብ እንዲሆን? የምህረት ዝናብ እንዲሆን። እንዴ የመዓት ዝናብ አለ ካላችሁ፣ አዎ አለ። እግዚአብሔር ያሳያችሁ። ቀን ላይ የሚዘንበው ያ ሁሉ የዝናብ ዶፍ መሬት ላይ ሲደርስ ጎርፍ የሚሆነው አንድ ጊዜ ቢሆን ኑሮ ክምብል ያለ ይጠቅማል። ግን እንደዚያ ሆኖ ቢፈስ ምድርን ጠራርጎ እኛንም ጠራርጎ ይወስደን ነበረ። እግዚአብሔር የጲፋንዮስ እንዳለው ይላል፣ እንደ መሽረብ ነጠብጣብ እያጠቃቀነ ያወርደዋል አለ። መልካም ሴት ገለባውን አሰሩን ከዱቄቱ በወንፊት እንደምትለየው እና እንደምታጣራው እግዚአብሔር በደመና ወንፊት ዝናቡን ጭኖ ኢይሰጠጥ ደመናሁ አለ ቅዱስ ያሬድ። የደመናው ወንፊት ከውሃው ብዛት የተነሳ አይቀደድም። እግዚአብሔር ያንን እያጠቃቀነ ያወርድላታል። ወበነጠብጣብከ ትበቁል ተፈሥያ፣ ምድርም የተሰጣትን አደራ አንድ ዘር ሰጠናት 30ና 60 ደስ ብሏት እንድታበቅል ያደርጋል። ዝናቡን እያጠቃቀነ ስላወረደው፣ እግዚአብሔር የምህረት ዝናብ ስላደረገው በጣም ነው የሚገርመው። አንድ የመጨረሻ ነገር ልንገራችሁና ትምህርት ልጨርስ። በዚህ ምድር ላይ ስንኖር እንዲህ በዝናብ አብቅሎ በፀሐይ አብስሎ መግበናል። ሶስተኛው ዓለም ያኛው ዓለም ነው። በዚህ ዓለም እንደ መላእክት ምግባችን ዝማሬ፣ ልብሳችን ዝማሬ ሆኖ ነው የምንኖረው። ለዚያ ክብር ሁላችንንም ያብቃል። ግን ቅዱስ ጊዮርጊስ ዘጋስጫ የሚባል የቤተ ክርስቲያናችን ሊቅ አለ። በየዓመቱ ዝናብ ይዘንባል፣ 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 ይዘንባል። ጎርፍ ብቻ ነው፣ ውሃ ይበዛል፣ ሰው ደግሞ ይበዛል። ምድር ወደ ውሃነት እንዴት አልተቀየረችም? ውሃ ብቻ እንዴት አልሞላችም? 7000 ዓመት ሆኖታል ዝናብ መዝነብ ከጀመረ። በየዓመቱ ውሃ ይፈሳል። ምድር በሙሉ ውሃ ብቻ እንዴት አልሆነችም? ሰው ደግሞ እየበዛ ሲሄድ መኖሪያ እንዴት አላጣም? ውሃ ብቻ ሆኖ በቅልና አይደለም። እግዚአብሔር እንዲህ አይደለም የሚያኖረው፣ ሌላ ድንቅ ስራ አለው። ዝናቡን ያዘንብና ምድርን ያረሰርስና የሚያበቅለውን አብቅሎ የሚያረካውን መሬት አርክቶ ሲጨርስ በተነ ጊሜ ረቂቅ ዘያዐቁሮ ለማይ ያዐርጎ እምቀላይ ወያወርዶ እምኖኀ ሰማይ። መሬት ላይ ከደረሰ በኋላ ምድርን አረስርሶ ሲያበቃ እንደገና የዘነበውን ዝናብ በትነትና በእንፋሎት ወደ ላይ ያወጣዋል፣ ይስበዋል፣ ይመጠዋል ማለት ነው። ወደ ላይ ያወጣውን በትነትና በእንፋሎት ወደ ላይ ያወጣውን ዝናብ ደግሞ በዝናብ መልኩ እንደገና ያወርደዋል።